السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሀገራችን ኢትዮጵያንና ሕዝቧን አላህ ይጠብቅ። የመጣብንን ሙሲባና በላ አላህ ያንሳልን። ጎፋ ላይ ያሉ ወገኖቻችን ደግሞ አላህ ያጠንክራቸው፣ አላህ ያበርታቸው ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን like በማድረግ እንዲሁም subscribe በማድረግ ወደ ቻናሌ ተቀላቀሉ ማለት ነው። ነባሮች እጅግ አድርጌ አመሰግናለሁ ስለምታበረታቱኝ። Thank you። እንግዲህ አመሰግናለሁ የሚለው ቃላት እንኳን ያንሳችኋል። እና ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ያው ቪዲዮ እርግጠኛ ነኝ እኔን ደስተኛ ያደረገኝ ነገር እናንተንም ደስተኛ ያደርጋችኋል ብዬ እጠብቃለሁ። ለምን ያው ደስታ ሁሌም ያስደስታል፣ ወይ ማንም ሰው ቢሆን ማለት ነው። ለፍታችሁ ደክማችሁ ሰርታችሁ የለፋችሁበትን ነገር ደግሞ ውጤቱን ስታገኙት በጣም ደስ ይላል፣ ደስ ይላል። ዩቲዩብ ለሶስተኛ ዙር ከፍሎኛል፣ ለሶስተኛ ጊዜ ማለት ነው። በጣም ደስ ብሎኛል። ለምን መሰላችሁ? ማለት የድካማችሁ ማለት ነው። ለፍታችሁበት አስባችሁበት በቃ ድክም ብሏችሁ ደክሟችሁ የሰራችሁትን ነገር በትንሹም ቢሆን ውጤቱን ስታገኙ ደስ ይላል። እና ያው ደስ ብሎኛል። በነገራችን ላይ እንኳን ደስ አለሽ በሉኝ። አመሰግናለሁ። ይሄ ሁላ በእናንተ ነው። በነገራችን ላይ በእኔ ልፋት ብቻ አይደለም። ያኔ እኔ ሰበቡ ለደረስኩኝ አላህ አሳካው፣ ከአላህ በታች ደግሞ እናንተ እና አመሰግናለሁ። እና የእውነት ደስ ብሎኛል። በትርፍ ስልኬ በትርፍ ሰዓት በስልኬ በሰራሁት ነገር ሰርተን የሆነ ነገር ስናገኝ ውጤታማ ስንሆን ደስ ይላል። ወላሂ ደስ ብሎኛል፣ ደስ ብሎኛል። እኔ መጀመሪያ እንደ ቀልድ ነበር የጀመርኩትኝ። የወላሂ ያኔ ደግሞ የምታስታውሱት እንኳን እኮ የሆነ ሲከፍል ነው ደግሞ ማለት ማስታውሰው ያኔ በቀልድ እንደጀመርኩት ምናምን። እኔ እንደ ቀልድ ነው የጀመርኩትኝ። እዚህ ቦታ ላይ ደርሼ ሰው እንደሚወስደው ወይም ሰው ይከፍላል ሲባል ነበር አይደለም አውቀው በፊት ግን ከፍሎኝ እኔም እንትን ላለው እንዲህ ምናምን ብዬ አይደለም፣ ይከፍለኛል ብዬም አይደለም፣ ዝም ብዬ ነበር የጀመርኩት። Okay፣ ግን እንዳልኳችሁ ለሶስተኛ ጊዜ ዩቱብ ከፍሎኛል። አልሐምዱሊላህ። ያው ብሩን እጄ ላይ ይዤ አላሳያችሁም። ቀጥታ ወደ ባንክ ነው የሚገባው ማለት ነው። እኔ ያለሁበት ሀገር ላይ አይደለም ማውጣው፣ ብሩ ቀጥታ ወደ ኢትዮጵያ ባንክ ነው የገባው ማለት ነው። በዚህ አጋጣሚ ላይ ዩቱብ የእውነት ይከፍላል እንዴ የምትሉ ልጆች አላችሁ። አዎ ይከፍላል። ደግሞ አንዳንዶችም አይከፍልም እኮ ውሸት ነው ወሬ ነው። ወላሂ ይከፍላል። ዩቲዩብ ለሚሰራ ሰው ይከፍላል። ዩቲዩብ የሚሰራን ሰው በጣም ያበረታታል፣ የእውነት ማለት ነው። እናማ ዩቲዩብ በደንብ ይከፍላል ከተሰራ። ግን አዎ ድካም አለው፣ የእውነት ድካም አለው። ምን ልስራ የሚባል ሀሳብ አለ። ተመልካች ምን ብሰራ ይወደዋል የሚባል አለ። ብዙ ነገር ሀሳብ አለ። ቪዲዮ መቅረጽ አለ፣ edit ማድረግ አለ። ብዙ ነገሮች ድካም አለው። Okay፣ ለመጀመሪያ ጊዜ ደግሞ ተመልካች ለማምጣት ድካም ነው ያለው። ሆኖም ግን የተደከመበት ነገር ደግሞ የድካማችንን ዋጋ እናገኝበታለን። የእውነት ይከፍላል ለሚሰራ ሰው። ወጥራችሁ ጠንክራችሁ ከሰራችሁ፣ የዩቲዩብን ሕግና ስርዓት ጠብቃችሁ ከሰራችሁ ዩቲዩብ wow ነው። ግን ዩቲዩብ ይከፍለኛል ብላችሁ አላግባብ የሆነ ነገሮችን እንዳትሰሩ። YouTuber ልሁን ብላችሁ ዜና አንባቢ ሳትሆኑ ዜና አንባቢ እንዳትሆኑ፣ እንዳሁን የመዳም ቅመሞች ማለት ነው። ግን በስነ ስርዓት ከሰራችሁ የእውነት ይከፍላችኋልኝ። ስሩ። ያው እኔ ያገኘሁትን ሌላም ሰው እንዲያገኘው ስለምፈልግ ነው ስሩ የምላችሁ። ስሩ፣ ይከፍላል። እና ደስ ብሎኛል። አግኝቻችሁ የሆነ ነገር ብጋብዛችሁ ደስ ይለኝ ነበረ። የፍንጥር ነው የሚባለው፣ የሆነ ነገር ብጋብዛችሁ ለስላሳ ወይም ምን ልጋብዛችሁ እስኪ ንገሩ። ያው ኢትዮጵያ ከመጣችሁ ጋብዛችኋለሁ። ያው በትንሹ ማለት ነው። እና ግን ዩቱብ ይከፍለኛል ብላችሁ አላግባብ ነገር እንዳትሰሩ። አሁን ብዙ የመዳም ቅመሞች ምን እንደነካችሁ ባላቅም፣ አሁን YouTuber የሆናችሁ የመዳም ቅመሞች ከየት ወዴት ተነስታችሁ ዜና እንደምታነቡ ራሱ ግራ ገብቶኛል። የምትናገሩት ንግግር ራሱ ልብን ስንጥቅ ያደርጋል። በተለይ ሀገር ወዳድ ለሆነ ሰው ሀገሬ ላይ ዛሬ ምን አለ ብሎ የሀገሩን መረጃ ሀገሩን እንትን ብሎ ሲገባ፣ አዲስ ነገር ሊሰማ ሲገባ ልቡን ቀጥ የሚያደርግ ነገር ይዘው ይቀርባሉ። ከእውነት የራቀ፣ መሬት ላይ ያለ ግን እነሱ መሬት ላይ ያለ የለ፣ ፍጹም መሬት ላይ የለም። አገሪቷ ሰላም ናት። እነሱ አይምሮ ላይ ግን ያለ ነገር ያቀርቡና በቃ በሀገሩ ፍቅር ያበደን የሀገሩን እንትን ያለን ሰው ይሄንን የእነሱን ዜና ሰምቶ እንትን ሲል በቃ የበለጠ ይረበሻል። እኔ ብዙ ጊዜ ያጋጥሞኛል። ደስ የሚለው ነገር ግን እኔ ጥሎብኝ ምንጩ ያልታወቀ ዜና አልወድም። እና ያው ይሄንን ስል ሁላችሁ ናችሁ አይደለም፣ ስላለው ነው። ለዩቱብ ገንዘብ ተብሎ ያልተጻፈ ማንበብ ጥሩ አይደለም። በተለይ በተለይ ሀገሬ እንደዚህ ሆነ፣ ሀገር ተፈለጠ፣ ተቆረጠ እያላችሁ የምታቀርቡ ልጆች ጥሩ አይደለም። ሀገራችን ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ አላህ ባርኮ አበልጽጎ ያቆየልን። ታስፈልገናለች ኢትዮጵያ ሀገሬ። እና ውዶቼ መስራት የፈለጋችሁ ስሩ፣ ወጥራችሁ ስሩ። ከእናንተ በኩል የሚጠበቀውን ሁሉንም አድርሱ። ሌላውን ደግሞ ለአላህ ተውለት ማለት ነው። እና እናንተ ክፈቱ፣ ስሩ፣ ሰበቡን አድርሱ። ሌላውን ደግሞ ለአላህ ተውለት። እሺ ውዶቼ፣